ልቀቃት፣ አንተ ልቀቃት። እሷን በቃ ምርጫዋ እኮ ነው፣ የህይወት ምርጫዋ ነው። በግድ ነው እንዴ?
አንተ
በግድ ምን ትወጂዋለሽ አትወጂውም? ንገሪኝ እስኪ፣ ድገሚልኝ።
ፍቅራችን ጊዜ በአንድ ላይ ላፍታም እንኳን ሳንለያይ የታየንበትን ያን ስፍራ።
ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። የነ እሚትና የነ ልዑል ጉዳይ ትንሽ ከባድ ነው። ዛሬም የመጣሁት ስለዛ ጉዳይ ነው ሲመስለኝ። እኔ ዝም ብዬ ሳይ ማለት ነው ልጅቷ አንደኛ ጠቁራለች፣ ገርጥታለች፣ ከስታለች እና ቤተሰብ አደራ የሰጠንን ነገር ደግሞ ዝም ብለን እንደዚህ አይነት መጥፎ ቦታ ላይ ጥለን መሄድ እኔ አልችልም፣ እውነት ለመናገር ማለት ነው። እኔ እዚህ ጋር ፍቅር መሀል ገብቼ እነሱን ለማለያየት እየሞከርኩኝ ምናምን ሳይሆን በተቻለኝ መጠን ሁለቱ መካከል ገብቼ ነገሮች እንዲስተካከሉ ለማድረግ እየሞከርኩ ነው። ግን ደግሞ ልጅቷን ሳያት የሚሰሩትን ነገር ይሄ ቪዲዮ ላይም አየው ባለፈው ከቤተሰብሽ ተለይ ማለት ምን ማለት ነው? ከወለዷት ከደሟ ተለይ እያለ ነው። እንዴት ሰው ከቤተሰብሽ ተለይ እያለ እንዴት ይሆናል ኑሮ? ትዳርም አይሆንም፣ ሌላ ነገርም አይሆንም ከቤተሰብሽ ተለይ ተብሎ ማለት ነው። ስለዚህ እኔ ደግሞ ይሄ ነገር እየደበረኝ በፍጹም ምንም አይነት ነገር እንዲሆንም እንዲካሄድም አልፈልግም ማለት ነው። ስለዚህ ዛሬ እኔ እሷን ደውዬ የጠራኋት ልወስዳት ነው ማለት ነው። እስከ መጨረሻው ድረስ ልወስዳት ነው፣ ሌላ ነገር አይደለም። እና ይሄን ጉዳይ እያየሁ እኔ ጸጥ ብዬ መቀመጥ በፍጹም በፍጹም አልችልም። ስለዚህ ዛሬ እሚትን ጠርቻታለሁ። ምናልባት ብቻሽን እንድትመጪ ነው፣ በተቻለሽ መጠን ላወራት ብቻዋን እንድትመጣ ነው ያደረግኩት። ስለዚህ ትመጣለች፣ አወራታለሁ። ከዛ በኋላ ጥሩ ነገር ይፈጠራል ብዬ አስባለሁ። እሷ ህይወቷንና ምርጫዋን እንድትመርጥ ነው ማድረጋ ማለት ነው። እዚህ ጋር ያለ ቤተሰብ ያለ እንትን ህይወት የለም ብዬ ነው የማስበው። ትዳርም ቢሆን ከቤተሰብ ተለይቶ ለምን ይሆናል? እና ይሄ ነገር እያለ እኔ በፍጹም ነገሮች የሚስተካከሉ ስለማይመስለኝ ጠርቻታለሁ፣ ትመጣለች የሚል። ስለዚህ እስቲ ያለውን ባለፈውም እንደውም ተጣልተው ምናምን ወደኛ የምትመጣ መስሎኝ ነበረ። ተመልሳ እሱ ቤት ገብታለች መሰለኝ። ስለዚህ ነገሮች እንዳሰብናቸው አልሆኑም ማለት ነው። እና እኔ ፍቅራቸው ፍቅር ቢኖር ችግር አልነበረውም። ግን ገና 15 ቀን ሳይሞላቸው እንዲህ በጭቅጭቅ እግዚአብሔር ትዳር አይሆንም። ይሄ የእኛም ትዳር ትዳር ነው ይባላል፣ ግን የእነሱ ደግሞ ይብሳል፣ ያስጠላል። ስለዚህ አብሮ መኖር የለባቸው፣ መለያየት ነው ያለባቸው። ይሄን እያልኩ ያለሁት እኔ መጥፎ ሰው ሆኜ ወይም ትዳር አልፈልግም ምናምን ማለት ሳይሆን ልጅቷ እየተጎዳች ነው የቤተሰቦቿ ጉዳይ አለብኝ። እሙ ደግሞ የራሷም ጉዳይ ስላለባት እንጂ በዚህን ሰዓት እሷም ብዙ ነገር እያለችኝ ነው ቤት ውስጥ ማለት ነው። ከፍቷታል ከእሱ ጋር በመታየቷ ማለት ነው። ስለዚህ እስቲ ቀጥሬያታለሁ፣ እየመጣች ነው እንግዲህ አወራታለሁ። በተረጋጋ መንፈስ ለማውራት እሞክራለሁ። ዛሬውኑ ከተሳካልኝ ወደ ቤት ይዣት ለመሄድ ነው የመጣሁት ማለት ነው። እየመጡ ነው። በተቻለ መጠን ተረጋግቼ እየመጣች ነው። በተቻለ መጠን ተረጋግቼ ለማውራት እሞክራለሁ። ቤተሰቦቻችን፣ እናንተም ደግሞ ሀሳባችሁን ስጡበት በዚህ ጉዳይ ላይ ማለት ነው። ብቻሽን ላወራሽ መስሎኝ የቀጠርኩሽ።
ምንድነው ብቻህን የምታወራት?
አንተ ጸጥ በል፣ አይመለከትም። ሌላ ነገር እንዳትፈጥረው በተቻለ መጠን ማለት ነው። እኔ እያወራ ያለው ከእሷ ጋር ነው። ገባ? እያናገርኩ ያለሁትም እሷን ነው።
አይ እሷ ማለት
ያንተን ክብርማ አየሁ እኮ፣ ቤተሰብን መጥላትና ሌላ ነገር ውስጥ እኮ ነው ያለው። ቢያንስ ይቅርታ መጠየቅ እኮ ከልብ ከሆነ ይቅርታ መጠየቅ እኮ እኛ ይቅርታ ማድረግ አያቅተንም ነበር። ሲቀጥል እንደ ትልቅ ሰው መተኛ ማውራት ሲገባህ እኮ ጭራሽ ወይ እነሱም አንተ ማን ስለሆንክ የትኛው ፈጣሪ ስለሆንክ ነው የምታስመርጠው? እንትን
ይቅርታ ልጠይቅ መጥቼ እኮ ከቤትህ እንዴት አድርገህ ገፍትረህ እንዳስወጣኝ ታውቃለህ።
ክብር ስለሌለ ነው። ማክበር ባለብህ መንገድ እኮ አላከበርከንም እኮ።
ያንን ያዝከው
ሲጀመር ቤት አይደል ቤት መምጣት በራሱ ማለት ነው ክብር እኛን አለማክበርን ነው የሚያሳየው። ቤት መምጣት ራሱ ቀጥ ብለህ መምጣት ቤት ሲቀጥል
አንተን ደግሞ የጠራኸኝ ምክንያት ንገረኝ።
እኔ ላወራሽ የፈለግኩት አንቺንና አንቺን ብቻ ነው አይደለ?
አይ ከእናንተ ጋር ካወራች ጥሩ አይደለም።
እሱ ደግሞ መምጣት የለበትም ነው፣ ገባሻ?
አይ
ስለዚህ ወደዛ ወሰጅልኝ ላውራሽ። ከዛ በኋላ የምናደርገውን ነገር እናደርጋለን።
ብታወራኝ እኮ ችግር የለውም አውራኝ። በቃ አብረን እያለን አውራኝ። ምንም ችግር ምንድን ነው? ምን የተለየ ነገር አለ የምታወራኝ ነገር?
መጀመሪያ የሚያከብርሽን ሰው እንዴት አንቺ አትለይም? አንቺን ያላከበረ ቤተሰብሽን አያከብርም። ቤተሰብሽን ያላከበረ ደግሞ አንቺን አያከብርም። ሳያከብርሽ እንዴት ነው እሱ ከእሱ ጋር ትዳር መስርተሽ ቁጭ የምትይው?
ይኸውልህ አረ ልንገርህ
ሲጀመር ይሄ ትዳር ለመባል ብዙ ነገር ይቀረዋል። ገባሽ? የት ነው 80 ያሰርሽው? እስቲ ንገሪኝ። የት ነው የተፈራረምሽ?
አሁን ጭቅጭቁ ለምንድነው የማታቋቁመ?
ተፈራርመሻል?
ለምን አትነግረኝም?
ተፈራርመሻል?
ምንድነው የምጨቀጭቃት? ይኸውልህ ይቅርታ፣ ስምህ ማን ነበረ ስምህ?
ኧረ ከቻልክ ዝም በል አንተ በእናትህ ከቻልክ።
ሳሚ ሳሚ ሳሚ።
Okay ስሜ ነው
ይኸውልህ
እንኳን አንተ ማንም ያገኛል። አይገርምም? ስም ማን ነው ብለህ እንድታወራኝ አልፈልግም።
ከእናንተ ጋር በተገናኘች ቁጥር እቤት በቃ ሰላም እያገኘን አይደለም።
ስም ማን ነው ምናምን ብለህ እንድታወራኝ አልፈልግም።
በቃ ለምን አተውንም እንዴ?
ይሄን እኮ አንተ አትወስንም፣ ራሷ ነች የምትወስነው። ገባህ አይደል? ባለፈው እንደ እንትን ቡራ ከረዩ ብለህ ምናምን ነገር ሌላ ታሪክ ፈጥረህ ምናምን እሷን ወይ ቤተሰቦች ኧረ አስመራጭ ማን
አንተ ጨቀጨቁት። ወይኔ እግዚአብሔር ሆይ።
አዎ አስመርጣታለሁ።
የትኛው ምርጫ ቦርድ ነህ አንተ ከኛና ከእሷ የምታስመርጠው? እስቲ ንገረኝ።
ሰው ስለሆንኩ የማስመርጣት አይተሃል አይደለ እንዴ? እቤት መጥቼ ይቅርታ ስጠይቅ ያንን በዱላ ነው እኔን ልታስፈራራኝ የነበረው።
ሲቀጥል አንቺ ለእኛም ራሱ ክብር ቢኖርሽና ቤተሰቦቼን አላስደፍርም ብትይ ኖሮ ይህንን እየጎተትሽ ቤት ድረስ አትመጭም ነበር። ሲቀጥል ደግሞ እንዴት ማክበር እንዳለበት መጀመሪያ ቁጭ አድርገሽ አስተምሪው። ቤተሰብ እንዴት እንደሚከበር፣ የሚስት ቤተሰብ እንዴት እንደሚከበር ቁጭ አድርገሽ እንዲህ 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 ነው ብለሽ ንገሪው።
እሺ አሁን ለምን እሺ የጠራህበት
እሱን አንተ አትነግረኝም።
ገባሻ?
አሁን ለምንድነው አንተ በቻልከው አቅም ዝም በል እስኪ እኮ ዝም በል በቃ።
እኔ ላንቺ ብዬ ነው ዝም የምለው። እሺ እሺ፣
ኧረ በፈጣሪ
እኛን ነው የምትመርጪው ወይስ እሱን ነው የምትመርጪው? አሁን ይሄን
እኔ ምርጫ ላይ አይደለሁም። በቃ ምርጫ ላይ አልመርጥም።
ምረጪ።
ለምንድነው ምርጫ ምርጫ የምትሉኝ?
ለምን እንደማትመርጪው ምረጪ።
አልመርጥም፣ በቃ አልመርጥም።
ምረጪ።
እንዴ ያማችኋል እንዴ?
እውነቱን ነው እዚህ ጋር እውነቱን ነው ልንገርሽ፣ ምረጪ።
አልመርጥም፣ በቃ ማንንም አልመርጥም።
መምረጥ አለብሽ።
ሁለቱንም ቦታ መምረጥ አልችልም እኔ። እንዴ
ይኸውልሽ እነሱ ምንም አይጠቅሙሽም ሲጀመር ማለት ነው።
አንተ እንደሱ አበለኝ። አሁን ደበረኝ።
ይኸውልሽ ይሄ ምንም ነገር የለሽ፣ ምን ወረቀት የለሽ፣ ምን የለሽ።
አንተም እንደሱ አትበል በቃ።
የሆነ ቀን ሜዳ ላይ ጥሎሽ በትኖሽ ሲሄድ ማለት ነው ስቃይሽን ትበያታለሽ። ስለዚህ ቤተሰቦችሽን ነው መጀመሪያ መምረጥ ያለብሽ ማለት ነው። ክብር የሌለው ለቤተሰቦችሽ ለአንቺ ክብር የለውም። ጥፍጥፍ አድርጎ ቅጥቅጥ አድርጎ ነው ገሎሽ የሚሄደው። አይገርምም? አዎ አዎ አዎ፣ እንዲሁ ስትታይ ራሱ ታስፈራለህ።
ማን ያለው እባክህ?
ያወራል እንዴ በእናትህ
ተው እንጂ ምን ወንበዴ መሰልኩ?
ጨምላቅ እባክህ ወደዛ ሂድ።
አሁን ለምንድነው የምትጨቃጨቁት? አንተም የመጣሁበት ነገር ንገረኝና እንሂድ በቃ።
የመጣሽበት ነገርማ ምን እንደሆነ ታውቂያለሽ?
እሺ
ባለፈው እሱ ቁጭ አድርጎ እንዳስመረጠሽ ሁሉ እኔም አይኔን እያየ እንድትነግሪኝ
እኔ ምርጫ ምናምን አትበሉኝ በቃ። እኔ መምረጥ ምንም አልችልም በቃ።
እህትሽ ቤት ውስጥ እየተሰቃየች በዚህ ላይ
ነይ ተይው እሱንና ነይ እንሂድ።
አንተ ቆይ እስኪ በቃ ተረጋጋ እንዴ።
ምን ይዛ ልትሄድ ነው?
እኔ ላይ ነው የምትመናጨቂው? አዎ ይዣት ልሄድ ነው።
መቼም ከአንተ ጋር አትሄድም። አሁን እያልኩሽ ያለሁት እኔ መምረጥ ነው። ወይ ይሄን ሰውዬ ትመርጫለሽ ወይ ደግሞ እኛን ትመርጫለሽ፣ ቤተሰቦችሽን ትመርጫለሽ። ከሁለቱ መርጠሽ ወስኚ ነው እያልኩሽ ያለሁት።
እኔ የምወስንበት እንዴ እኔ በቃ ምርጫ አትበሉኝ፣ አልመርጥም አልኩኝ እኮ።
እንዴ ምንድን እያስፈራራት ነው እንዴ?
ምንም እዛም እዚህም ቤተሰቦችን
ለእህትሽ አታስቢም እንደ አንቺ ምንድነው እንደዚህ ጨካኝ ያደረገሽ?
አንተ እኮ ነህ
ለነገሩ ከአውሬ ጋር እየዋልሽ እንደ አውሬ ባታስቢ ነበር የሚገርመኝ።
መጨከን አይደለም።
ብንከባበር ይሻላል።
እንከባበር በቃ አንተም ብታከብረኝ ይሻላል እኔም ማለት።
ባለፈው ዝም ብያለሁ አይደለ?
ኧረ እባክህ
አሁን ግን የማይሆን ነገር ውስጥ እንገባለን። አርፈ እንከባበር።
እኔ በዚህ ሰዓት ላይ ሁለታችሁ ማንንም ማንንም ምርጫ እንዳይደል አንተንም ሆንክ አንተንም ሆንክ ለምን አልመርጥም። በቃ የምመርጥበት ሁኔታ ላይ አይደለሁም።
ዛሬ ከኔ ጋር ትሄጃለሽ አትሄጂም?
እንደገናም ደግሞ መምረጥም አልችልም።
ዛሬ
የት ነው የምሄደው? እኔ አልሄድም።
እጇ ልቀቃት
እንዴ እዚህ ጋር እኮ ህይወት የሚባል ነገር እኮ ነው የጀመርኩት።
ትሄጃለሽ አትሄጂም? ዛሬ ከኔ ጋር አትሄጂም?
አልሄድም። አዎ ለምንድነው የምሄደው እንዴ?
እንዴት እንደምትሄጂ እኔ አውቃለሁ፣ ግን መጀመሪያ በራስሽ ፍላጎት ልጠይቅሽ፣ ካልሆነ እንዴት እንደምትሄጂ እኔ አውቃለሁ።
ህይወት እኮ ህይወት ቀላል ነገር አይደለም። አልሄድም አልሄድም
ገብቶሻል?
አልሄድም። እኔ ከሱ መለየት አልፈልግም።
እንግዲህ። ስለዚህ እኛ እንሂድ። አልጨረስክም?
የትም ይዘሃት አትሄድም። እኔ ነኝ ዛሬ አንተ ብቻ ነው ወደ ቤት ካልተመለስክ እኔ ሰው አይደለሁም። ቀጥ ብለህ እንዲህ እንደ እሷን እጇን ይዘህ እንደመጣ ባዶ እጅህን እየተንከረፈፍ ወደ ቤት ካልተመለስክ ሳሚ አትበለኝ፣ አሳያለሁ።
እኛ እሺ እሺ።
በቃ
እንዴት
እስኪ ምኑ ትወጂዋለሽ አትወጂውም? ንገሪኝ
እወደዋለሁ። ለምንድነው የማልወደው?
እስኪ ድገሚልኝ፣ ድገሚልኝ እስኪ።
ሳልወደው ነው እንዴ የገባሁበት? እወደዋለሁ። እንጂ ወድጄ እኮ ነው የገባሁበት።
ትወጂዋለሽ?
አዎ።
ጌታ ያለ ምንድን ነው ያስነካት?
ወደው መሰለኝ። አይ ይሄ ይቀጥል።
ምንድን ነው ያስነካት?
ፍቅር።
ፍቅርማ አይደለም፣ የሆነ መተት ድግምት አስነክታት ነው እንጂ ልጅቷ እንዲህ በአንዴ እባክህ ወደዛ ጣትን ከላይ ላይ እንትን በል።
እንከባበር። እኔ ለእሷ ብዬ ነው ለእሷ ብዬ ነው እንጂ እደፈጥጣለሁ፣ ነግሬሃለሁ።
ላይ ቀስራ እንዴ ጣት ባለፈውም የሆነ ምናምን እንዲህ ስትይዘኝ ምናምን ዝም ያልኩ አውቄ ነው። እሺ?
እደፈጥጣለሁ፣ ነግሬሃለሁ።
እንዲህ አንተን ቆላልፌ ማጋደም አቅቶኝ አይደለም።
አንተ እስኪ ዝም በል።
ምናልባት ህይወት ሊኖራችሁ ይችላል ወደፊት፣ ምናልባት ቤተሰብ ልንሆን እንችላለን ብዬ። ለማንኛውም ከእኔ ጋር የምትሄጂ ከሆነ ትሄጃለሽ።
አልሄድም፣ አላደርግም።
አታደርጊው አታደርጊው። እሺ አንዴ ለብቻ አውሪኝ፣ ለብቻ ታውራኝ፣
ነገረችህ አይደለ? ለምን ታስጨንቃታለህ? ወዴት ነው የምትወስዳት?
ቆይ መጣሁ። አንተ
አውሪኝ፣ ችግር የለም።
ለብቻ ታውራኝ።
እሺ፣ ፈቀድኩ።
ጭራሽ ለደቂቃ እንኳን እንትን እንዳይል ነው።
አዎ።
ነይ ልንገርሽ፣ አንቺ እዚህ ወይ ራቅ አትልም እንደዚህ ጋር ተገትረ።
ይኸው እሺ፣ ራኩልህ፣ ይኸው እኮ ራኩልህ። ከዚህ በላይ ምን ልሁን?
ኧረ በስመ አብ። ትሄጃለሽ
ምንድን ነው የምትሾካሾከው?
ዞር በል ከፊታችን ዞር በል። ምርጫዋ እኮ ነው።
ስሚ፣
በቃ ምርጫዋ ልቀቃት፣ አንተ ልቀቃት። እሷን በቃ ምርጫዋ እኮ ነው፣ የህይወት ምርጫዋ ነው።
እየሄድሽ ነው?
በግድ ነው እንዴ?
አንተ ምን ስሚኝ፣
በግድ አንተ ወደ ና ነይ ነይ አንቺ በዚህ እንሄዳለን። አንተ ዞር በል ከፊቷ። ያማል ሂጂ ወደዛ ሂድ በእናትህ ብቻህን እዛ አንቀላፍ።